ቅዱሳን እኛ እንዲህ ነን ብለው የተናገሩበት ክፍል ለቅዱሳን የተሰጠው ቃል ኪዳን እስከ መቼ ነው የሚሰራው? ቅዱሳን ያማልዳሉ፣ ቅዱሳን ወደ እግዚአብሔር ምሕረትን ያሰጣሉ የምንለው ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ ቤተ ማርያም ፕሮድካስት ነው። እንግዲህ ወደ እናንተ ይዘናቸው የምንመጣቸው ትምህርቶች ናቸው። ባለፈው እንግዲህ ስለ መካከለኝነት ተነጋግረን ነበረ። የጌታችን የኢየሱስ ክርስቶስ መካከለኝነት በእግዚአብሔርና በሰው መካከል አንድ አለ የሚለው ትርጉሙ ምንድን ነው የሚለውን ነገር ተመልክተን ነበረ። በሁለተኛው ክፍለ ትምህርታችን ደግሞ ነገረ ቅዱሳንን ወይም የቅዱሳንን ምልጃ እንመለከታለን ብለን ተነጋግረን ነበር። ባልነው መሰረት ወደ እናንተ መጥተናል። ይህንን ቪዲዮ ስትጀምሩ like፣ share እና ሀሳብ አስተያየት ካላችሁ ደግሞ የሀሳብ መስጫ ሳጥኖቻችን ላይ ሀሳባችሁን ማስቀመጥ ትችላላችሁ። ዛሬ እንደ መነሻ የማደርገው በዚህ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ የአምላካችን የእግዚአብሔር ቃል እንዲህ ይላል። በቤቴና በቅጥሬ ውስጥም ከወንዶችና ከሴቶች ልጆችም ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ ይላል። መነሻችን ይሄ ነው። ይሄንን የተናገረው በነቢዩ በኢሳይያስ ላይ አድሮ ራሱ አምላካችን እግዚአብሔር ነው። ይሄ ደግሞ የተነገረላቸው በስሙ አምነው የዘላለም ስም በቅጥሩ ላይ መታሰቢያ የተሰጣቸው እስከ መጨረሻው ሕቅታ ድረስ እምነታቸውን በማጥናት የእግዚአብሔርን ስም ያስከበሩ እንዲሁም ደግሞ ለሃይማኖታቸው መልካሙን ገድል የተጋደሉ ክርስቶስን ለሚመስሉ በሕይወታቸው ለነዚህ አምላካቸው እግዚአብሔር ራሱ ምን አለ? የማይጠፋ ስም በቅጥሬ ላይ ለዘላለም እሰጣችኋለሁ። አያችሁ፣ የጊዜ ገደብ የለው። በአጸደ ሥጋ እያላችሁ አይልም። ለመቼ ነው የሚለው? እስከ ዘለዓለም ነው የሚለው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ያለው የእግዚአብሔር ቃል እንዲህ ይላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይህንን የተናገረው አምላካችን ጌታችን ኢየሱስ ክርስቶስ ነው። ለማን ነው የተናገረው? ለደቀ መዛሙርቱ። ልክ ትንቢተ ኢሳይያስ ላይ እንዳየነው የማይጠፋ ስም ለዘላለም በቅጥሬ ላይ እሰጣችኋለሁ እንዳለ እንዲሁ ደግሞ ለደቀ መዛሙርቱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላቸዋል። እሺ፣ ጌታችን አምላካችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በሚያስተምርበት ዘመኑ ለመረጣቸው ለደቀ መዛሙርቱ ይህንን መልእክት ሰጥቷል። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ምን እንዲያደርጉ? እንዲያስተምሩና ሀብተ ክርስትናን እንዲሰጡ። ይሄ ትእዛዝ እስከ መቼ ነው የተሰጠው ካልን እስከ ዓለም ፍጻሜ ነው። መልካም፣ ለቅዱሳን የተሰጠው ቃል ኪዳን እስከ መቼ ነው የሚሰራው? እስከ ዓለም ፍጻሜ ነው። ምክንያቱም በራእይ መጽሐፍ ላይ እንዲህ የሚል ቃል አለ። እሱን ደግሞ እንመለከታለን። ራእይ መጽሐፍ ምዕራፍ 14 ቁጥር 13 ላይ የእግዚአብሔር ቃል እንዲህ ይላል። ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈሳውያን ከድካማቸውም ያርፉ ዘንድ ስራቸውም ይከተላቸዋል ብሎ ለዮሐንስ እንዳለው ዮሐንስ እንዲህ ብለህ ጻፍ እንዳለኝ ብሎ ሲነግረን እንመለከታለን። ክርስቲያኖች የቅዱሳን አገልግሎታቸው ስራቸው ለዘላለም እንደሚከተላቸው ነው መጽሐፍ ቅዱስ የሚናገረው። ስለዚህ ቅዱሳን ያማልዳሉ፣ ቅዱሳን ወደ እግዚአብሔር ምሕረትን ያሰጣሉ የምንለው መጽሐፍ ቅዱሳዊ መሆኑን በደንብ ማወቅ ይጠበቅብናል። ምናልባት ለዚህ የቅዱሳንን አገልግሎት እንድታውቁና እንድትረዱ እንዲህ የሚል ቃል አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 እንዲህ የሚል ቃል ታገኛላችሁ። ብዙ ጊዜ ይጠቀሳል።
እናንተን የሚቀበል እኔን ይቀበላል ይላል ጌታ። ለእነማን ነው ይሄንን የሚላቸው? ለደቀ መዛሙርት። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነብይን በነብይ ስም የሚቀበል የነብዩን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ልብ በሉ። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ይህንን የነገረን ጌታችን አምላካችን ኢየሱስ ክርስቶስ ነው። እንግዲህ ቅዱሳንን ስናስብ የቅዱሳን አገልግሎት በምድር እያሉ መጽሐፍ ቅዱስ የመሰከረላቸው፣ በነገራችን ላይ የቅዱሳን ምስክራቸው ራሱ አምላካችን እግዚአብሔር ነው። ቅዱሳን እኛ እንዲህ ነን ብለው የተናገሩበት ክፍል የለም። ራሱ አምላካቸው ስልጣንን ሲሰጣቸው እንመለከታለን። በእኔ ብታምኑ ብሎ ጌታችን ኢየሱስ ክርስቶስ በእርሱ ስለማመንና በእርሱ አምኖ ደግሞ ታላላቅ ተአምራትን ማድረግ እንደሚቻል ጌታችን ኢየሱስ ክርስቶስ አስተምሯቸዋል። ለሚያምን ሁሉ ይቻላል ብሎ መጽሐፍ ይናገራል። ስለዚህ ቅዱሳን ደግሞ የሚያምኑ ናቸው። የሰሙትን ቃል በተግባር በሕይወት የሚገልጡ ናቸውና እስኪ እግዚአብሔር አምላካችን ለሚያምኑት ወይም አምነው ታላላቅ ታምራት ስላደረጉ ሰዎች ስንናገር ቃሉን ከየት አግኝተው ነው የሚለውን ነገር እንመልከት። በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በክርስቶስ ያመኑ ወይም ከክርስቶስ የሰሙትን ያደረጉት ቅዱሳን ቃሉን ከየት ሰሙት ከተባለ እንዲህ ይላል የእግዚአብሔር ቃል፣ በእኔ ብትኖሩ ቃሌንም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ይላል። ቅዱሳን ለመኑ። ቅዱሳን የሰሙትን ቃል በሕይወት ምን አደረጉ? ፈጸሙ፣ አደረጉ። ስለዚህ ክርስቶስ ምን አላቸው? በእኔ ብትኖሩ ቃሌም በእናንተ ቢኖር የለመናችሁት ሁሉ ምን ይላችኋል አላቸው? ይደረግላችኋል። ቅዱሳን በሕይወታቸው ሙት ቢያስነሱ፣ ድውያን ቢፈውሱ፣ ሽባ ቢተረትሩ፣ ዕውራንን ቢያበሩ በምንድን ነው? ጌታችን አምላካችን ኢየሱስ ክርስቶስ በሰጣቸው ጸጋና ቃል ኪዳን ነው። ያ ቃል ኪዳን ያ ጸጋቸው ደግሞ ምን ያደርጋቸዋል አለን? ይከተላቸዋል አለን መጽሐፍ። ስለዚህ ክርስቲያኖች የቅዱሳንን ምልጃ የምንማጸንበት ትልቁ ዋናው ነገር ምንድን ነው ከተባለ በእነሱ እግዚአብሔር ቃል ኪዳንን ምን ስላደረገ ነው? ስላኖረ ነው። መልካም፣ እነሱ ምንድናቸው? እርሱስ ለእነርሱ ምንድን ነው ካለን መጽሐፍ ቅዱስ በዚሁ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንዲህ ይለናል፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ምን ያደርጋል አለ? ያፈራል። በማን በመኖር? በጌታችን በአምላካችን በክርስቶስ ኢየሱስ። አያችሁ፣ ቅዱሳን በእርሱ ስለኖሩ እርሱ የወይን ግንድ ነው። በወይኑ ግንድ ላይ በመተከላቸው ቅርንጫፎች ስለሆኑ ፍሬያቸው ምን ብሏል? ታይቷል፣ አብበዋል። ለጨለማው ዓለም ምን ሆነዋል? ብርሃን ሆነዋል። በጨለማው ዓለም ውስጥ እንደ ብርሃን አንጸባርቀዋል። የነሱን ፍኖት መከተልና አሰረ ፍኖታቸውን ተከትሎ እነርሱን መምሰል ክርስቶስን መምሰል ነው። ሐዋርያው ቅዱስ ጳውሎስም ሲናገር እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ሲል እንመለከተዋለን። የቅዱሳን አገልግሎት ይህ ብቻ አይደለም። መጽሐፍ ቅዱስ ሲናገር እንግዲህ በጣም ብዙ ነገሮችን ስለ ቅዱሳን ይለናል። እኛ መጻሕፍትን በመመርመር ልብ በሉ፣ አባቶችን አበውን በመጠየቅ በአጽንኖት ሆነን በሃይማኖት ከኖርን የቅዱሳንን ሕይወት በተግባር ከገለጥን በእውነት ክርስቶስ ይሄንን እንደሚወድ መጽሐፍ ቅዱስ ይናገራል። አሁንም እንመልከት። በዚህ በያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ እግዚአብሔር ስለ ቅዱሳኑ እንዲህ ይላል፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። አሁን ይሄ የጻድቅ ጸሎት ወይም ደግሞ የእምነት ጸሎት፣ ምክንያቱም ጻድቃን የሚያምኑ ናቸው። ሽልማታቸው በመጽሐፍ ቅዱስም ስንመለከት ምንድነው? ሃይማኖት ነው።
እምነታቸው ፍጹም እንደሆነ መጽሐፍ ቅዱስ ነው የሚናገረው። እኛም ደግሞ ስለ ቅዱሳን ሃይማኖት እንድንጋደል በዚህ በይሁዳ መልእክት ላይ አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት ልጽፍላችሁ ምን ሆነብኝ ይላል ይሁዳ፣ ግድ ሆነብኝ ይላል። ስለዚህ ክርስቲያኖች እኛ የቅዱሳን የአባቶቻችንን ፍኖት ከተከተልን ፍሬ እናፈራለን፣ ፍሬ እናፈራለን። አሁንም በዚሁ 16 ላይ ዝቅ ብላችሁ ስትመለከቱ የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል፣ እርስ በርሳችሁ በኃጢአታችሁም ተናዘዙ ትፈወሱም ዘንድም እያንዳንዱ ስለሌላው ይጸልይ። የጻድቅም ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። የምን ጸሎት? የጻድቅ ሰው ጸሎት ኃይልን ታደርጋለች። ስለዚህ እኛ ኃይልን በሚያደርግ በቅዱሳን ጸሎት የምንታመን እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል የምናምን ነን። ምክንያቱም ቅዱሳን በፍጹም ልባቸው በፍጹም ኃይላቸው እግዚአብሔርን በማመናቸው በሕይወታቸው መልካም ፍሬን አፍርተው ስላየን የቅዱሳንን ሃይማኖት በማሰብ ፍኖታቸውን በመከተል በሕይወት ለመኖር ዕለት ዕለት መንፈሳዊ ልምምዳችንን ምን እንላለን? ተግባራዊ እናደርጋለን። መንፈሳዊ ልምምድ ማለት ምንድን ነው ከተባለ ለምሳሌ ቅዱሳን አስራታቸውን የሚያወጡ፣ ቅዱሳን ለድሃ የሚያዝኑ፣ ቸርነትን የሚያደርጉ፣ ቅዱሳን ትሁታን ናቸው፣ የፍቅር ሰዎች ናቸው። መለያቸው ፍቅር ነው። የአምላካቸው የኢየሱስ ክርስቶስን ቃል በማመን እናንተ እርስ በርሳችሁ ብትዋደዱ የኔ ደቀ መዛሙርት መሆናችሁ ይታወቃል ብሎ ጌታችን ኢየሱስ ክርስቶስ የነገራቸውን ያንን የእምነት ቃል ሰምተው በሕይወት ተግባራዊ ያደረጉ ናቸው ቅዱሳን። ስለዚህ ክርስቲያኖች የቅዱሳንን ነገር ስናስብ ብዙ ነገር ስለ ቅዱሳን ማለት እንችላለን። ሌላው በቅዱሳን ደግሞ ብዙ ነገሮችን ተጠቅመናል። ብዙ ነገሮችንም በቅዱሳን እንማራለን። ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው የሚለው መጽሐፍ እግዚአብሔር በቅዱሳኑ ላይ አድሮ የተናገረው ነገር እውነት ነው። እውነት በሆኑም ደግሞ በእነሱ ምን ብሏል? ተገልጧል። ሰዎች በአንድም በሌላም የእግዚአብሔርን እውነት እንዲያውቁ እግዚአብሔር የሚሰራበት መንገዱ ብዙ ነው። ለዚህ ነው እግዚአብሔር በአውሎ ነፋስ ወይም በወጀብ መካከል መንገድ አለው ተብሎ የተነገረው። ለምን ቢባል እግዚአብሔር በልዩ ልዩ ሁኔታ የሚወዳቸው ልጆቹን ይናገራል። እንደገና ደግሞ በመረጣቸው ላይ አድሮ እኛ በቃል ኪዳናቸው የምንታመን የምንማጸንን እግዚአብሔር ምን ይላል? ይረዳል። ግን ምን ሊኖረን ይገባል? እምነት ሊኖረን ይገባል። መጽሐፍ ቅዱስ ሲናገር የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እግዚአብሔር በእርሱ አምኖ ስለማድረግ እንዲህ ብሎ ተናግሯል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። በማን የሚያምን? በክርስቶስ ኢየሱስ የሚያምን ከዚህም የሚበልጥ ያደርጋል ይላል። ልብ በሉ። ቅዱሳን ይሄንን በማመን ሙት አስነስተዋል። ለአእምሮ የሚከብዱ ታላላቅ ታምራትን አድርገዋል። እነዚህን ታምራት ግን ያደረጉት በማን ነው? በአምላካቸው ባመኑት በእውነተኛው ጌታ በክርስቶስ ኢየሱስ ማለት ነው። ስለዚህ ቅዱሳን በሕይወት ዘመናቸው ታላላቅ ነገሮችን አድርገው አልፈዋል። ግን ባጸደ ሥጋ ያደረጓቸው አሁን ባጸደ ነፍስ አይከተላቸውም ማለት አይደለም። ራእይ ላይ እንዳነበብኩላችሁ በጌታ የሚሞቱ ወይም ደግሞ እረፍት የሆነላቸው እነሱ ስራቸው ምን ይላቸዋል አለ? ይከተላቸዋል። ይሄንን የሚናገረው ራሱ እግዚአብሔር ነው። ይሄ የእግዚአብሔር ቃል ነው። ስለዚህ ቅዱሳንን መማፀን መጽሐፍ ቅዱሳዊ ነው። በቅዱሳን ቃል ኪዳን ታምኖ እግዚአብሔርን መለመን መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስን መነሻ በማድረግ የምናደርጋቸው ነገሮች ሁሉ በእግዚአብሔር ዘንድ ምን አላቸው? ተቀባይነት አላቸው። ለምን? ብትወዱኝ ትእዛዜን ጠብቁ ብሎ ጌታችን ኢየሱስ ክርስቶስ ስለተናገረ። ስለዚህ ክርስቶስ ያለንን መስማት ምን ይላል ማለት ነው? ከሁሉ በላይ ነው። ስለዚህ ከሰማነው ምን እንላለን? እናምናለን። ካመን ደግሞ እንታዘዛለን። ሐዋርያው ቅዱስ ጳውሎስም ሲናገር እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። አያችሁ፣ የምንሰማው ቃል ምን እንለዋለን? እናምነዋለን። ላመንበት ደግሞ ስንኖር ያን ጊዜ መልካም ፍሬን እናፈራለን። ክርስቲያኖች እንግዲህ እንዲህ አይነት ትምህርቶችን እንድታገኙ ይሄንን ቪዲዮ ለብዙ share በማድረግ፣ ሀሳብ ካላችሁ እንዲቀርብላችሁ የምትፈልጉትን comment በማድረግ ከኛ ጋራ መቀጠል ትችላላችሁ። በሚቀጥለው ደግሞ በሌላ ዝግጅት እንዲሁ እንመጣለን። እስከዛው ቸር ያገናኘን።